The Voice of America.
ለመሆኑ ሊቢያ ውስጥ ያሉ ኢትዮጵያውያን ሕይወት ዛሬ ምን ይመስላል?
Hello፣ እግዚአብሔር ይመስገን።
እንደምን ነሽ? ማነሽ?
ትዕግስት አበራ ማልበል።
ከዋሽንግተን አዲሱ ነኝ። ምን አለ ዛሬ?
ደህና ነን እኛ እግዚአብሔር ይመስገን። ያው የቀሩት ወንድሞቻችን ከሌላ
በሊቢያ ዋና ከተማ በትሪፖሊ እንዲሁም ቤንጋዚ ውስጥ የሚገኙ ኢትዮጵያውያን ዛሬም ጭንቀት ላይ ናችሁ። በአጭሩ ሰምታችሁታል ቀደም ብሎ። ዛሬም ለቅሶ ላይ ናቸው። ድረሱልን፣ ሰሚ አጣን እያሉ ነው። አዲሱ አበበ ነው ቀደም ብሎ እንደሰማችሁት ወደ ትሪፖሊ ደውሎ ቤት ውስጥ ዘግተው በፍርሃት ከሚገኙ መካከል ሶስቱን ያነጋገረው።
የደረሰባቸው ነገር የለም ግን?
ምንም የደረሰባቸው ነገር የለም።
ስንት ናቸው?
አምስት።
እናንተ ስንት ናችሁ አሁን አንድ ቤት ያላችሁት?
መጀመሪያ 12 ነበርን። አሁን አምስት መጥተዋል። 17 ማለት ነው።
ከስንት ቀን ጀምራችሁ ነው እዚህ ቤት የቆያችሁት? አልወጣችሁም?
ወገኖቻችን ወንድሞቻችን ከታረዱበት ሰዓት ጀምሮ ወጥተን አናውቅም።
ከዛ በኋላ ያለው ሁኔታ እንዴት ነው? የተገደለ እየወሰዱ የሚያርዷቸው ሰዎች አሉ ትሰማላችሁ?
ወስደው የሚያርዷቸውን ሰዎች አንሰማም፣ ግን ያው ከሻ ወስዷቸው ያልተመለሱ ወንድሞቻችን አሉ።
አፈሳ ወስደዋቸው ነው?
አፈሳ ወስዷቸው ማለት ነው። ያልተመለሱ ወንድሞቻችን አሉ።
ስንት ናቸው?
ወላሂ እንደዚህ ነው ብዬ አልልም። ምክንያቱም አንድ ቤት ውስጥ አማራት ነው ተከራይቶ የሚኖሩት። ፎቅና ምድር እንደዛ ተከራይቶ ነው የሚኖሩት።
ስንት ቀንሽ ነው አንቺ እዚህ ወደ ሊቢያ ከመጣሽ?
ሊቢያ ከመጣሁ 4 ወር ሆኖኛል።
ቤተሰቦችሽ ምን ውስጥ ሁኔታ ላይ እንዳለሽ ያውቃሉ?
አዎ፣ ደውዬ ነግሬያቸዋለሁ። ሰላም መሆኔን አሳውቂያቸዋለሁ።
የት ነው ያሉት? አዲስ አበባ ውስጥ ነው ከአዲስ አበባ ውጪ?
አዲስ አበባ።
ከሞቱት መካከል ከታረዱት መካከል የምታውቂያቸው አሉ?
ያው ማውቃቸውም ባይኖሩ የኛው አካባቢ እንደሆኑ ምናምን ነው የተነገረኝ ያለው።
እናንተን እየመጡ የሚጠይቁ እንደው የሚያስቸግሩ የሚያስጨንቋችሁ አሉ? ቁርአን ቅሩ፣ እንደዚህ ሰላት የሚል ጥያቄ የሚያቀርቡ?
አዎ፣ ከዚህ በፊት ነበረ። በነበርንበት ሰፈር አካባቢ ያን ሰፈር ለቀን ነው ወደ ሌላ ሰፈር መተን የተቀመጥን ያለነው።
እንዲህ ስትወጡ አያዋችሁም? እንደ ተደብቀን ነው ያለነው ስላልሽኝ ድንገት ስትዘዋወሩ ካዩ አይተናኮሏቸውም?
አንወጣም። አሁን ይህን ነገር ከሰማን ሰዓት ጀምሮ አንወጣም። ፊት ለፊታችን ሌላ ልጆች አሉ። እነሱ ወደ ሱቅ የሚያስፈልገንን አስቤዛ የምንልካቸው ማለት ነው።
እነሱ ውጭ ያሉት ምንድን ናቸው? አይነኳቸውም?
መስሪዎች ናቸው፣ ግብጻውያኖች ናቸው።
ከእናንተ ጋር ይግባባሉ። መልካም ነው በጣም።
ፊት ለፊታችን ስላሉ ያለውን ነገር ያመጡልናል።
ከባድ ነገር ቢኖርም ይጠቁሟቸዋል፣ ይነግሯቸዋል ብዬ አስባለሁ መቼም።
ኧረ እኔ እንጃ እሱንስ እንኳን ያርቀው እንጂ።
ሰላም እንደምን ዋልክ? ማን ነህ?
እግዚአብሔር ይመስገን። ምን ተስኖ ትባላለህ?
ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ትናንትና እናንተ ናችሁ ያቀረባችሁት። በጣም ደስ የሚል ነው። በጣም ነው የምናመሰግነው። ድምጻችን አድርሳችኋል።
እኛ እንግዲህ ያው ይሄን ነው ማድረግ የምንችለው፣ ድምጻችሁን ማሰማት ነው። ሌላ የምናደርገው ነገር የለም። ዛሬም እናሰማለን።
እግዚአብሔር ይስጣችሁ።
ምንድነው ምን ተስፋ አገኛችሁ ለመሆኑ? አሁን ያለው ሁኔታ ምንድነው?
አሁን ይኸውልህ ምን እንዳለ ታውቃለህ? በኢትዮጵያ መንግስት በኩል ምንም አይነት ነገር ያገኘነው ነገር የለም። እዚህ እየለቃቀምን የምንልካትን ካርድ እንደውላለን፣ ያላግጡብናል። እያነሱ ስልክ አያናግሩንም። ዝም ብለው ያነሳሉ። ርሲዱ ያልቃል፣ ይዘጋል። አሁንም ሌላ እናመጣለን። አንዴ ያነሳሉ፣ አንዴ ያነሱ።
የት ነው የምትደውሉት?
በተሰጠን ቁጥር አለ። ወደ ግብጽ ኤምባሲ በኩል እርዳታ ታገኛላችሁ ተብለን።
እሱ አልተሳካም፣ አላናገሯችሁም?
እሱ አልተሳካም። ትናንትና አንድ ሴት ደውላለን እዚህ ውጪ የሆነ ነገር አናግረንላችሁ ነበር ብላን ነበር። እንዲሁም በእናንተ በኩል መሰለኝ የሆነ የእናንተ እንትን መሰለኝ፣ ማን ነበር ስሟ? አንድ ጋዜጠኛ ነገር ናት።
አዎ እንግዲህ ሌሎች ድርጅቶች እናናግራለን፣ ሰብአዊ መብት ድርጅቶች፣ የተባበሩት መንግስታት፣ በኢትዮጵያም በኩል ባለስልጣናትን እናናግራለን፣ ምን እያረጋችሁ ነው እያለን እና እነሱም ጥረት እያረጉ ነው። ከጥረቱ አንዱ አገር ውስጥ ወደ አገር በትራንስፖርት ችለው እንደሚመልሷችሁ ቃል የገቡበት ሁኔታ አለ። ውጭ ጉዳይ ሚኒስትሩ እንዲህ እንዲህ የመሳሰለ።
እሱ እሱ የሩቅ ጉዳይ ነው ማለትኝ ይቅርታ አድርግልኝ እንጂ ማለት ነው። አሁን በእናንተ በኩል ብዙ ነገር ልናገኝ እንችላለን። ተስፋም ያለን በእናንተ ላይ ነው፣ በኢትዮጵያ መንግስት አይደለም። የኢትዮጵያ ሕዝብ እግዚአብሔር ይስጠው፣ ለእኛ አሁንም ብዙ ነገር እየሆነልን ነው። እንሰማለን፣ እያየን ነው በቲቪ። እና አሁን እኛ የምንለው ምንድነው? እያለቅን ነው። አሁንም ነው፣ ገብቶሃል አይደል? በቃ መስማት የሚችል ሁሉ ይስማ። እያለቅን ነው። ትናንትና እንደዚህ ካወራን በኋላ ምን ያህል ሰው ተወሰደ? ዛሬ ምን ያህል ሰው ወደኛ ጋር መጣ? ገብቶሃል አይደል?
ምን ያህል ተወሰደ? ከትላንት ካወራናችሁ በኋላ የተወሰደ አለ?
ካወራነው በኋላ ቁጥር የለውም። በጣም ተባብሷል። በጣም የሚገርምህ ነገር በጣም ተባብሷል።
ከከተማ ውስጥ ነው እንግዲህ።
ከተማ ውስጥ ነው፣ ዋና ከተማ ውስጥ ነው። ማንም ህግ የለም። ያው እንደነገርኩ ትናንትና እንደነገሩ ልጆቹ አናግረው ነበር። ህግ የለም። በቃ የፈለገው ሰው ነው፣ የት እንደሚወስዱ ራሱ አይታወቅም።
ማን ነው የሚነግራችሁ ይሄንን ሰው ተወሰደ?
ይኸው የመጡ ልጆች የኛን address የሚያውቁ ልጆች ከሽሽት ያመለጡ በመስኮት ምናምን ዘለው ምናምን በአንዳንድ አጋጣሚ የሚያመልጡ ልጆች አሉ። በቃ እነሱ ናቸው እንትኑ የሚያደርሱ እና ስልክም አለች። በዚህ ስልክ ነው አንዳንድ የሚያውቁን ሰዎች ይነግሩናል። ገብቷል። እኛም እንደነገርነው መውጣት አንችልም።
እግዚአብሔር ይርዳችሁ፣ አይዟችሁ፣ በርቱ። እንግዲህ
አሜን አሜን።
ሄሎ፣ ሰላም፣ እንደምን ዋልሽ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ነው።
ነፍሰ ጡር ነሽ አሉኝ። የስንት ወር ነፍሰ ጡር ነሽ?
አሁን እየደረስኩ ነው። 9 ወር ከምናምን በቃ ደርሻለሁ። አንድ 10 ቀን ነው የቀረኝ።
ምን እያረግሽ ነው? እንደው ድንገት ይሄ ሁኔታ ሳይቀየር ምጥ ቢመጣ ምን ያህል ዝግጅት አድርገሻል እናትዬ?
በእውነት ምንም ያደረኩት ነገር የለም። ብቻ ከእግዚአብሔር ውጭ ሌላ ምን አለ? በቃ ከዚህ ውጭ ብታመም ሐኪም ቤት የምትሄድበት እንኳን ማጋጣሚ ነገር የለም።
ቤተሰቦች የት ናቸው?
ቤተሰቦች አዲስ አበባ ናቸው።
ሰምተዋል ያለሽበትን ሁኔታ?
ምንም ቤተሰብ ስልክ እምቢ ብሎኝ ስላለ አልነገርኳቸውም። ምንም ማድረግ አልችልም። በቃ እግዚአብሔር ብቻ እዚህ ቦታ እስከሚያወጣን ድረስ በእውነት እኔ እንጃ ከዚህ ቦታ እንዴት አድርጋችሁ እንደምታወጡን ራሱ ተስፋ አደረኩት። ከትናንት ወዲህ እንደውም በእናንተ እኔ ተስፋ አድርጌ ነበር።
እንግዲህ የኛ ስራ ነገሩን ማድረስ ነው ለዓለም የኛ ስራ እንጂ እጃችን አስገብተን የምናደርግላችሁ ነገር ምንም የለም። ይሄን ፕሮግራም የሚሰሙ ኢትዮጵያውያንም እዛም ሀገር ያሉት የሚቻላቸው እንደው በነጻነት ለመንቀሳቀስ የሚችሉ የሚቻለውን እርዳታ እንዲያደርጉላችሁ ያው በዚሁ አጋጣሚ ይሄ ድምጽ ይተላለፋል፣ ይሰሟቸዋል፣ የእናንተንም ጭንቀት ይረዳሉ ብዬ አስባለሁ እንጂ እግዚአብሔር ይርዳችሁ ከማለት ያለፈም እና ድምጻችሁን ከማሰማት ያለፈ።
አዎ እኔማ ትናንትና አዲስ ድርጅቶች ሰዎች ይመጣሉ ምናምን ያናግሯቸዋል ምናምን ብለውን ነበረ። በሱ ተስፋ አድርገን ነበር። እስካሁን ድረስ ምንም የደረሰን ነገር የለም።
ማን ነው ይመጣሉ ያናግሯቸዋል ያላችሁ?
የሆነ ስልክ ተደውሎ አይዟችሁ የሆነ ሰው ያነሳቸዋል ምናምን ብለውን ነበር።
ተስፋ እናደርጋለን። እንግዲህ አምባሳደሩም የሚችሉትን ነገር ለማድረግ እየሞከሩ ይመስለኛል። ግብጽ ያሉት የኢትዮጵያው አምባሳደር
እንግዲህ አላወቅንም። በግብጽ እሱንማ ደውለን ምን ያነሱታል፣ ምንም አያናግሩንም ያለው።
አሃ፣ እስካሁን ግን የመጣም የለም።
ምንም የመጣ ነገር የለም። ያየነውም የሰማነውም ነገር የለም።
ስንት ጊዜ ሆነሽ ከኢትዮጵያ ከወጣሽ አንቺ?
እኔ 8 ዓመቴ ነው ሱዳን ነው የቆየው። ምን ብዬ ልንገርህ? ምንም የሚሞላ አነስተኛ ነው ቤተሰቦች የሚኖሩት እና በቃ አይሞላልህም። የተሻለ ህይወት ምርጫ ነው የመጣ ነው ወደዚህ።
በዚህ ላይ ደግሞ አገባሽ።
አዎ።
በሰላም ሁኔታው ተረጋግቶ እንደምትወጪ ተስፋ አደርጋለሁ። እግዚአብሔር ይርዳሽ።